የሰሜኑን ክፍል ጨምሮ በሌሎችም አካባቢዎች እየተስፋፋ ያለው ግጭት በንጹሐን ላይ ከፍተኛ ጉዳትና ሰብአዊ ቀውስ እያስከተለ ነው ሲል ኢሰመኮ አስታውቋል። ይህንን ያለው የኢትዮጵያ ሰብአዊ መብት ኮሚሽን የህወሓት ቡድን ነሐሴ 13 ቀን 2013 ዓ.ም በደቡብ ጎንደር ዞን ደብረታቦር ከተማ በፈጸመው ጥቃት የአንድ ሙሉ ቤተሰብ አባል ህይወት ማለፉን አረጋግጫለሁ ብሏል።
አምስት የቤተሰብ አባላት ህልፈተ ህይወት ዜና የተነገረበት ይህ ቤተሰብ ከ50 ዓመት ዕድሜ እስከ 4 ወር ጨቅላ ህፃን ድረስ የጥቃቱ ሰለባ ሆነዋል ያለው ኮሚሽኑ በሟቾቹ ግቢ ውስጥ ያሉ ተከራዮችም ከፍተኛ ጉዳት እንደደረሰባቸው ገልጸዋል።
ኢሰመኮ አሁን ላይ በአሳሳቢ ሁኔታ እየተስፋፋ ያለውን የትግራይ ክልል ግጭት ተከትሎ የተፈጸሙ የግድያ፣ የዘረፋ እንዲሁም የመሳሪያ ጥቃትና በዜጎች ላይ የሚደርሰውን መፈናቀልን ለመመርመር ወደ አማራ ክልል አካባቢዎች የባለሙያ ቡድን ሊያሰማራ ስለመሆኑም አስታውቋል።
ኮሚሽኑ አያይዞም በግጭቱ ንጹሐን ዜጎች ላይ የሚፈጸም ጥቃት እንደሚያሳስበው ገልጾ የግጭቱ ተሳታፊዎችም ንጹሐን ወገኖችን ኢላማ ከማድረግ እንዲቆጠቡም አሳስበዋል።
ወቅታዊውን የሀገሪቱ ሁኔታን በመጠቀም አግባብ ያልሆነ የዋጋ ጭማሪ የሚያደርጉ ህገወጥ ነጋዴዎች ከስራችሁ ታቀቡ ሲል የአዲስ አበባ ከተማ ንግድ ቢሮ አስጠንቅቋል። ቢሮው ሀገሪቱ በአሁኑ ወቅት ያለችበትን ውጥረት በመጠቀም በዜጎች ላይ አግባብነት የሌለውን የዋጋ ጭማሪ የሚያደርጉና ኢኮኖሚያዊ አሻጥር ለመፍጠር የሚጥሩ ነጋዴዎች እንዳሉ ደርሼበታለሁ ብሏል።
ስለሆነም የከተማችን ነዋሪዎች ይህን በማገናዘብ በዚህ ተግባር የተሰማሩ ህገወጥ ነጋዴዎችን ሲገጥሟቸው ለፖሊስ አካላት እንዲያሳውቁ አሊያም በቢሮው ነጻ የስልክ መስመር 8588 ወይም 0111 11 55 81 ደውላችሁ አሳውቁኝ ማለቱን ከአዲስ አበባ ከተማ ፕሬስ ሴክሬታሪያት ቢሮ ያገኘነው መረጃ ያመለክታል።
ምንም እንኳን ቢሮ ያለ አግባብ ዋጋ የሚጨምሩ ነጋዴዎች እንዳሉ ደርሼበታለሁ ይበል እንጂ በእነሱ ላይ የወሰደው እርምጃና በቀጣይም በምን መልኩ ነጋዴዎቹ ከህገወጥ ስራቸው ለማስቆም እየሄደበት ስላለው ርቀት ባወጣው የማስጠንቀቂያ መልእክት አለማካተቱን ተመልክተናል።
በሌላ ዜና በህገወጥ መንገድ የተለያዩ መድኃኒቶችን እናቀርባለን የሚሉ ግለሰቦች ስላሉ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ ተደርጓል።
የጤና ሚኒስቴር በይፋዊ ማህበራዊ ትስስር ገጹ እንደገለጸው ከሆነ ከሰሞኑ በአራዳ ክፍለ ከተማ በተለምዶ ደጃች ውቤ የሚባለው አካባቢ የኮቪድ-19 መከላከያ ክትባቶችንና ሌሎች መድኃኒቶችን እናቀርባለን በሚል በህገወጥ መንገድ ሲገበያዩ የነበሩ ህገወጦች በፖሊስ በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ገልጿል።
ሚኒስትሩ የኮቪድ-19 ክትባቶች በመንግስታዊ ጤና ተቋማት ብቻ በነጻ የሚሰጡ መሆኑን ህብረተሰቡ አውቆ ራሱን ከህገ ወጦች መጠበቅ እንዳለበት ገልጾ ምንነታቸው በውል ያልታወቁ የኮቪድ ክትባትም ሆነ ሌሎች መድኃኒቶችን መውሰድ በጤና ላይ ከፍተኛ ችግር እንደሚያደርስ ህብረተሰቡ መገንዘብ እንደሚገባው አመላክቷል።
ከጤና ተቋማት ውጪ የኮቪድ ክትባትንም ሆነ ሌሎች መድኃኒቶችን የሚሸጡ አሊያም ከጉዳዩ ጋር በተገናኘ የሚገጥሙ አጠራጣሪ ነገሮች ከገጠሙም በፍጥነት ለፖሊስ ማሳወቅ እንደሚገባ ሚኒስቴሩ ጨምሮ አሳስቧል።
53.9 ሚሊዮን ሊትር የምግብ ዘይት ለህብረተሰቡ ለማሰራጨት ዝግጅቴን አጠናቅቄያለሁ ሲል የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴሩ በወቅታዊ ጉዳዮች ላይ ለመገናኛ ብዙኃን በሰጠው መግለጫ በመላው አገሪቱ የተከሰተውን የኑሮ ውድነትና የዋጋ አለመረጋጋት ለማስተካከል የስኳር፣ ዘይት፣ ስንዴና የሌሎችም መሰረታዊ ሸቀጦችን ተደራሽነት ለማስፋት እየተሰራ ነው ብሏል።
በህገወጥ የንግድ አሻጥረኞች ወይም ያለአግባብ ዋጋ እየጨመሩ የገበያውን ሁኔታ በሚያናጉ አካላት ላይም እርምጃ እየተወሰደ እንደሚገኝ የጠቀሰው ሚኒስቴር መስሪያ ቤቱ ይህ ወቅት ትርፍ ለማግበስበስ የሚሞከርበት ወቅት አይደለም ሲል አስጠንቅቋል። ዘገባው የኢዜአ ነው።
ኑሯቸውን በውጭ ሀገር ያደረጉ ዜጎች በአንድ ዓመት 3.6 ቢሊዮን ዶላር ወደ ሀገር ቤት መላክ መቻላቸው ተነግሯል። ይህ የተነገረው የኢትዮጵያ ዲያስፖራ ኤጀንሲ ከሐምሌ 2012 እስከ ሐምሌ 2013 ዓ.ም ያከናወናቸውን ዋና ዋና ተግባራት አስመልክቶ በሰጠው ጋዜጣዊ መግለጫ ሲሆን 1.35 ቢሊዮን ብር ሀብትም መሰብሰብ ስለመቻሉ ተገልጿል።
ከዚህ ውጪ በዓመቱ ዲያስፖራው በከፈተው አካውንት ወደ 8 ሚሊዮን ዶላር የተቀመጠ ሲሆን 3.9 ቢሊዮን ብር ካፒታል በማስመዝገብ ለ13,000 ዜጎች የስራ ዕድል ለፈጠሩ 84 የዲያስፖራ ፕሮጀክቶች ድጋፍና ክትትል መደረጉን ከኢትዮጵያ ዲያስፖራ ኤጀንሲ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።